እንኳን ደስ አላችሁ ውድ ቤተሰቦቼ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር ሁሉ ሰላም ነው። ሜላትና መላ ቤተሰቡ በቀጣይ ቪዲዮ ሁሉም አንድ ላይ ይመጣሉ ማለት ነው፣ ባጭሩ ማለት ነው። እና እኔ በጣም ደስ ብሎኛል። እውነት ለመናገር የማይስተካከል ነገር የለም። ከችግር በኋላ ምቾት አለ የሚባል አባባል አለ። እኔ በእርግጠኝነት አምንበታለሁ። ፈኢነል መዐል ዩስሪ ዩስራ። ስለዚህ እኔ አምንበታለሁ ማለት ነው። እና ከችግር በኋላ ምቾት አለ። ስለዚህ ምንድን ነው ልበላችሁ፣ የተጣላም ይሁን የራቀም ይሁን ምንም ይሁን ምንም በየትኛውም ሰዓትና ደቂቃ ይገናኛል ማለት ነው ባጭሩ። እና በቀጣይ ቪዲዮ አብረው ይመጣሉ። ሜለትም ደግሞ ቃል ገብታለች ከዚህ በኋላ ስለ ማንንም ላታነሳ፣ ስለ ማንንም ላታወራ ማለት ነው። ስለ ማንንም አንስታ ማውራት እንደሌለባት ተናግራለች። ሁሉም የራሱ ህይወት ነው የሚኖረው። ስለዚህ እኔም ህይወቴ ነው የምኖረው። ሁሉም የራሱ ህይወት ነው። እውነት ነው። የምሬን እውነት ነው። ሁሉም የራሱ ህይወት ነው የሚኖረው እንጂ ማንም የማንንም ህይወት አይኖርም። ማንንም ደግሞ የማንንም እንጀራ አይበላም ማለት ነው። እና ከችግር በኋላ ምቾት አለ የሚለው እኔ ሁሌም አምንበታለሁ። በቀጣይ ቪዲዮ ደግሞ ሁሉም አንድ ላይ ይመጣሉ ማለት ነው። የማይስተካከልና የማያልፍ ነገራቶች የለም። በዚህ አጋጣሚ ችግር ያለባችሁ አያልፍልኝም ወይም ደግሞ የሆነ ችግራቶች ኖሮባችሁ አያልፍም የምትሉ ሰዎች ካላችሁ እንደሚያልፍ ደግሞ እርግጠኛው ነው። እኔ በደንብ እርግጠኛ ነኝ በእንደዚህ አይነት ነገር በነገራችን ላይ። እና በር ላይ ሆናችሁ የምታዩኝ ደግሞ በእናታችሁ subscribe አድርጉኝ። ምክንያቱም ቻናሌ በደንብ እይታ አለው፣ ግን subscribe እያደረጋችሁኝ አይደለም። Subscribe አድርጉኝ፣ አይከፈልበት፣ በመዳም ዋይፋይ ነው። የምሬን ነው የምላችሁ። በመዳም ዋይፋይ ምን ችግር አለው? ቢያንስ 1000 አስገቡኝ። ከዛ በኋላ مفاجأة አደርጋችኋለሁ ማለት ነው። በመቀጠል ደግሞ ያው ሁሉም በራሱ ህይወት ነው የሚኖረው፣ የራሱ ህይወት ነው የሚኖረው እስከተባለ ድረስ ከዚህ በኋላ ማንንም የማንንም ስም አያነሳም። ትላንትና ሜላት ቤት ሩታን የምትሳደቡ አድቡ፣ ሁሉም የራሱ ህይወት ነው የሚኖረው ብዬ ብኮምት አናት አናቴ ነው ያሉኝ። አንቺ ምንድነሽ? አንቺ እንደዚህ ዝሙት እያበረታታሽ ነው ወይ ምናምን ያላችሁ ልጆች አላችሁ። ግን ዝሙት ማበረታታት ሳይሆን አትሳደቡ። የሰው ልጅ እኮ በመሳደብ ወይም ደግሞ በመተቸት እኮ የምታስለቁት የምታስተውት ነገር የለም ባጭሩ ማለት ነው። የሰው ልጅ ሲሰደብ ይብስበታል እንጂ ማስተው የምትችሉት ነገር የለም። እና ይሄ ደግሞ ማመን አለባችሁ። فإن مع العسر يسرا ይባላል እና ከችግር በኋላ ምቾት አለ፣ የማይስተካከል ነገር የለም። አሚና ሜሉ ደግሞ ወጥ ለመስራት ተዘጋጁ። እሺ አሚ፣ እንደምንም ብለሽ ከዚህ ንቅል ብለሽ ሄደሽ ስራ እንድትሰሪ ለማንኛውም ማለት ነው። እኔ ባለፈው አንገት የምትደፉበትን ቀን ቅርብ ነው፣ ተው፣ እነዚህ ልጆች ይጋባሉ፣ አትሰዳደቡ ስል አንቺ ምን አገባሽ አፈራባሽ አፈራባሽ እንደዚህ በይ ስትሉኝ የነበራችሁ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ ያለው ማለት ነው። እና አላችሁ እኔ በጣም ደስ ብሎኛል። እውነት ለመናገር የማይስተካከል ነገር የለም፣ ይስተካከላል። ነገር ግን እኔ በዚህ በደንብ አምናለሁ። እኔ ደስ ብሎኛል። የምሬ ነው። በጣም ነው ደስ ያለኝ። እኔ ሲጀመር አይስተካከልም ብዬ የምተወው ነገር የለም። ስለ ማንኛውም ጉዳይ አይስተካከልም የምለው ነገር የለም፣ ይስተካከላል። ሰዓትና ጊዜ ደቂቃዎች ይጠብቃል ማለት ነው። በአንዴ ለምን አልሆነም አይባልም። እና ዋናው ደግሞ ትላንትና ብዙ ልጆች ሜላት ምን ልትል ነው፣ ምን ልታወራ ነው ብላችሁ የተሰቃያችሁ ነበራችሁ። በነገራችን ላይ እና አብርሽ የምትወዳቸው በጣም ከራሷ አስበልጣ የምትወዳቸው ልጅ አለች እና በጣም ተጨንቃ ነበረ። ተይ ተይ እያልኳት እኔም ከስዋ ሆኜ እርፍ አልኩኝ ማለት ነው። መልካም ቆይታ።